ሰላም ጤና ይስጥልን የተወደዳችሁ የአዋዜ TV channel ቤተሰቦች፣ እነሆ ባለፈው ባወራነው መሰረት እንደዚህ አልፎ አልፎ ብቅ እንላለን ባልነው መሰረት ዛሬ ደግሞ ስለ እህት ዲጄ ሊ ልናወራ መጥተናል። ዲጄ ሊ እንግዲህ ሀገራችን ላይ ካሉ የሴት ዲጄዎች፣ ፕሮዲውሰሮች እና የ hip hop አርቲስቶች መካከል አንዷና ፈርቀዳጇ ናት። እና ሰሞኑን በሰጠቻቸው ቃለ መጠይቆች እና አዲስ ባወጣችው ስራ ላይ ተንተርሰን አድናቆታችንን በቴሌቪዥናችን ስም ለመስጠት ነው የተገናኘነው። እና ዲጄ ሊ ትመቸናለች። ከዚህ በፊት ግባ በለው የሚል ስራ ነበራት። አሁን ደግሞ ምን ነበር? ውጣ ግባ በለው፣ አሁን ውጣ በለው። እና ግን ዋናው concept አነጋጋሪ የሆነው interview ዋ የኔ ስራዎች ቅኔ ናቸው ያለችው ነው። ቅኔ ላይ እንነጋገራለን። አብራችሁን ቆዩ።
አገርህ ወዴት ነው ብዬ ብጠይቀው ሸገር ብሎ አለፈ። ቅኔ ነው። እኔ ሁሉ ጊዜ የምሰራቸው ስራዎቼ ማስደስቱኝም ቅኔ ናቸው። ግባ በለው completely political ም ነው። Political ም ተናግሬበታለሁ። ደስ የሚለኝ ማለት የአራዳ ልጅ እሺ ለሸገር እያለህ ነው ተሻግሮ አለፈ ሄደ ቦታ እስኪ ቦታ እንልቀቅለት ሁሉ ይላል አገር።
የሚገርም ጥልቅ መልእክት ነው በእውነት ቅኔ ነው። ያልገባኝ ህብረ ቃሉ የት ነው? ዲጄ ህብረ ቃል ትቀኙዋለሽ። ሀገር ወዴት ነው ብዬ ብጠይቀው ሸገር ብሏል። ቅኔ። ለማንኛውም ክብራትና ክብራን ተመልካቾቻችን ዲጄ ሊ እኔ personally ትመቸኛለች። ቴሌቪዥናችንም ዲጄ ሊ ትመቸዋለች። የ group ኣችን አባላቶች ዲጄ ሊ በራሱ style የሚመጣ ማንኛውም አርቲስት ይመቸናል። Creative የሆነ ሰው ይመቸናል። ዲጄ ሊ የምታራምዳቸው የጾታ ምናምን style ኦች ሰዎች critique የሚያደርጓት ምናምን ቢዝነሳችን አይደለም። ቅኔ ነው የሚለው ግን ያነጋግረናል። እሱ ያነጋግረናል። ቅኔ አይደለማ። ቅኔ መጀመሪያ ህብረ ቃል አለው። ህብረ ቃሉ ሰም አለው። ሰሙ ቀጥተኛ ትርጉም አለው። ወርቁ ደግሞ ሌላ ከጀርባ የሆነ ትርጉም አለው። አሁን ሸገር የሚለው ከየት ነው? ህብረ ቃሉ ከየት? ሀገርህ ወዴት ነው ብዬ ብጠይቀው ሸገር ብሎ አለፈ። ተዋጠ ህብረ ቃሉ ቅኔው በጣም ሌላ ሌላ ቅኔ ነው አይደለም ብዬ መጠየቅ የምፈልገው አንድ ቆንጆ ስራዋ ይሄኛው ነው። ይሄኛው ምናልባት
አንከሳንከስ ላሳይና ልውጣ። ለማንኛውም አንከስ አንከስ ልበል። አንከስ አንከስ ሄድ መለስ፣ አንከስ አንከስ ሄድ መለስ። አመሰግናለሁ።
ይሄ ቅኔ ነው እንዴ? ይሄ ቅኔ ነው። አሁን አያችሁ፣ እንደዚህ መነጋገር እንችላለን። አንከስ አንከስ ሄድ መለስ፣ ይሄ ቅኔ በቃ አንከስ አላ ከፊት አንከስ አንከስ ሄድ መልስ። ምንድን ያነከሰ? ማን ያነከሰ? ለምን ሄደ? ለምን ተመለሰ? አያ ያነጋግራል። ይሄ ቅኔ ነው። Hip hop። ሌላው በጣም በጣም የምወደው አንድ ከዲጄ ሊ የወደድኩት በጣም ስራዋ ይሄ ነው። በቃ ይሄ ምንድነው? አሁን እንደምታዩት ዲጄ ሊ መሀል ላይ ነው ያለችው። ከጎኗ አንድ ቆንጆ ልጅ አለች። ከጎን አንድ አለ። ጉድ እኮ ነው። ድሮ ድሮ እነ 50 ራፐሮች ዓለም ላይ መሀል ላይ ወንድ ከጎን ሁለት ሴቶች ነበር የሚያደርገው። አሁን ዲጄ ሊ ቀይረዋለች። ይሄን እሷ መሀል ናት፣ ከጎን ላይ ወንድና ሴት። ዲጄ ሊ የመጨረሻ ይሄ ቅኔ ነው። ለምሳሌ ይሄ ቅኔ ነው። እንዲህ ነው መቀኝ አቋቋሟን pose ዋን ራሱ እያያችሁት ነው። እንደዚህ ብላ ነው የቆመችው። አየህ፣ እንደዚህ አሁን እንደዚህ ሸፈፍ ብሎ መቆም ቅኔ ነው። ለምሳሌ በዲጄ እንደዚህ ሸፈፍ ብሎ ስትቆም ዲጄ ሊ ምንድን ነው የፈለገችው? ይሄ እኮ ነው እንዲህ ሸፈፍ አለች። አየህ፣ ይሄ ማን ተጫነው? ይሄን መንግስት ነው? ተቃዋሚ ፓርቲ ነው? አሜሪካ ጣልቃ ገብታ ነው? በዚህ በዩክሬን እና በራሽያ ጦርነት መካከል የሚጎዱ ህጻናቶች ላይ ነው? ምንድን ሴራው ምንድን ነው? እዚህ ላይ ነው። ይሄ ነው ቅኔ። እንዲህ ሸፈፍ አለቻ። አርቲስት ግባ በለው ግባ በለው አልሰሚኝ ግባ በለው ላላዩ አሳዩ። ዲጄሊ ኧረ ሟነሽ በእናትሽ ታስፈልጊናለሽ። የምር ተይዘናል፣ ተጨንቀናል። እዚህ ጋር አለ ሌላ በቃ በጣም የሚመቸኝ የሰጠችው interview፣ real artist, real hip hop artist።
በቃ የሆነ መንፈስ መጥቶ ገባብኝ።
ዝም ብሎ አይደለም art ን የተቀላቀለችው። ዝም ብሎ መስሎ ነው፣ ዝም ብሎ መስሎ ነው ወይ art ን የተቀላቀለችው? እንደናንተ አይደለም እኮ፣ መንፈስ እኮ ነው። ገባ መንፈስ።
በቃ የሆነ ውስጤ እንትን አለ። በቃ የሆነ መንፈስ መጥቶ ገባብኝ።
በቃ አናወጠው፣ ውስጧን ገባ art ገብቶ መንፈስ። አሁን rap hip hop ሲደረግ እኔ አሁን ሌሎቻችሁ አትመቹኝም። By the way ሌሎች አርቲስቶች መንፈስ የለው፣ ውስጡ አልገባማ። እንደ ዲጄሊ እንደዚህ አልገባ ነበር፣ ጥልቅ አላለ። አሁን ዲጄሊ ራፕ ዲጄሊ ውስጥ ራፕ የሚያደርገው ማን እንደሆነ ታውቃለህ? መንፈስ እኮ። ዝም ብሎ መሳይ ቅኔ ዝም ብሎ ይወራል እንዴ? ማንኛውም ሰው እኮ ቅኔ ራፕ ማለት የትኛው ራፐር ነው ቅኔ ራፕ የሚያደርገው? ገብታችኋል አይደል? ምን ትላለች ዲጄሊ? አንከስ አንከስ ሄድ መለስ ግባ በለው አሳየው ላላይ የሸገር ልጅ የት ነህ ሲሉት ሸገር ብሎ አለፈ። መንፈስ እኮ ተጠመቂ ልጄ።
የ4 ኪሎ ሰፈር ተፈናቅል ነበረ በልማት ምክንያት። ለዚህ ነው ግባ በለው ላይ የመጀመሪያ
ግባ በለው ዝም ብሎ አልተሰራም። ቅኔው ህብረ ቃሉ የ4 ኪሎ ልጆች ወደ ጀሞ፣ ወደ ቃሊቲ፣ ወደ ቦሌ አራብሳ ያለ ሰፈራቸው ከሪ በከንቱ ለሸራተን አዲስ ሆቴል ማስፋፊያ ተብለው ተነስተው ሲሄዱ ለዛ ነው ግባ በለው ግባ በለው የሚለው ዘፈን የተሰራ። ዝም ብሎ art ዝም ብሎ አይሰራም። ዲጄ yeah ዲጄ yeah።
ወዴት አገርህ ወዴት ነው ብዬ ብጠይቀው ሸገር ብሎ አለፈ። እየከነከነ ተሻገረ።
ይሄ አይደለም ቅኔው? ሊቃውንት ካህናት ኢትዮጵያ ሕዝብ ይሄ አይደል ቅኔው? ሸገር ብሎ አለፈ እየከነከኑ። ይሄ ነው art ኡ። Art ኡ እዚህ ውስጥ ነው ያለው።
ሸገር ብሎ አለፈ እየከነከነው አልተመቸምና ግራ ቀኝ ለማለት እንግዲህ ለአራዳ ቦታ እንልቀቅለት ነው።
እንግዲህ ለአራዳ ቦታ እንልቀቅለት ያላችሁ ለህወሓት ማን ነው? ያኔ መንግስት ለነበሩት አራዶች። ዲጄሊ real hip hop artist፣ እኔ አንቺን ካሉት ራፐሮች ሙሉ ለሙሉ በሚባል ደረጃ በተቻለ መንገድ ማድንቅሽ ሰው ነሽ። እዚች 38ኛው ደቂቃ አካባቢ የተናገርሻት ነገር ግን አልገባችኝም። ይችን አይተን ወደኋላ እንመለሳለን። ከኢትዮጵያ ሬዲዮ። ዲጄሊ በአልበም ነበራት። አንዴ ጄቲቪ ላይ መጣ ያስተዋወቀችው ቆንጆ አልበም ሰርታ ነበር። እዛ ውስጥ ነው ነግባ ብለው አንከስ አንከስ ሄድ መለስ ሰበር ሰካ የተሰሩት። አሁን ደግሞ የሆነ በእንትን በሀገር በምናምን የሰራችው ቆንጆ ስራ አለ። እሱንም ተመልከቱት። እሱ ቪዲዮ ላይ በጣም ወደዋለ። ሀገር አለኝ አልኩ ደረት ነፍቼ ጡት ማይ የለሽም፣ ደረት ነው ያሳየሽን። የሌለን የተመቸኝ እሱ part።
የሚባለው ቢቻል መቅበር ነው የሚፈልጉት። እዚህ ላይ ያለው ትውልድ ደግሞ hip hop ይወዳል። ቢችሉ መቅበር ነው። የመጀመሪያ ስትሆን ይቀበለዋል። ለምሳሌ ሮፍናን ኤሌክትሮኒክስ ላይ የመጀመሪያ ስለሆን ተቀበሉታል። ለምን አሁን የጆርዳን እና ቤቲ አልበም አልፈመሰም? ይታፈናል።
ለምን ታፍናላችሁ? ኢትዮጵያውያን ኧረ ስለ እግዚአብሔር አታፍኑ። አርቲስቶቻችን ይውጣ አዳዲስ። ለሮፍናን ሲሆን አሽቃበጣችሁ። ለእነማን ያለቻቸው? ለነ ዲጄ ሊ ሲሆን ምን ታፍኗችኋላችሁ? አዳዲስ ልጆች ውጡበት። እንደዚህ ነው ሀገር የምታድገው። ዝም ብሎ ሀገር አይታደግም። ያለ ቅኔ ያለ ሙዚቃ ሀገር አያድግም እያላችሁ ነው። Sorry ዲጄ ሊ፣ ያንቺም ቀን ይመጣል፣ ያንቺም ቀን ይመጣል። ዲጄ ሊ ከኢትዮጵያ ራዲዮ፣ ዲጄ ሊ ከአዋዜ ቲቪ አብሬያችሁ ነበርኩ። ሌላ ጊዜ እንመለሳለን። ሁላችሁም አንከስ አንከስ ግባ ብለው የሚለውን ዘፈን ተገባበዙ። ከባህሉ ላይ ቅኔውን አውጥታችሁ ህብረ ቃሉን መዛችሁ ተርጉሙት። እኔ በጣም ከአእምሮዬ በላይ ሆኗል art ኡ። ይመች።